ሰላም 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 ሰላም፣ ውድና የተከበራችሁ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንደምን ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበል እያልኩኝ መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ ሀሳብ አስተያየታችሁን ከታች እያስቀመጣችሁ አበረታቱን ስንል በአክብሮት እንጠይቃችኋለን ማለት ነው። ተከታተሉን። የተለያዩ ቁም ነገር አዘሎች የሚተላለፍበት ቻናል ነው። ቻናሉን subscribe አድርጉ። ወደፊት ትልቅ ነገር የሚሰራበት ቻናል ነው እና ሁላችንም ተባብረን እንደግ እላለሁኝ። ውድ ቤተሰቦቼ subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ። Like ማድረግ አይከፈልበትም። Like አድርጉ፣ ምንም ችግር የለውም። እኔም ባጋጠመኝ like አደርጋለሁ ማለት ነው። Like like አድርጉ። Like የሚጠቅመናል። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። ዛሬ እንግዲህ በአዲስም ሳይሆን እንግዲህ ሁሉም እየተናፈሰ ባለበት ባለው በሚዲያ እየተላለፈ ባለው ነው የመጣሁት። በሌላ እና በውሽዬ ጉዳይ ነው የመጣሁት ማለት ነው። እነሱ ያወሩትንም እዚህ ጋር አስገባላችኋለሁ ማለት ነው። በእውነት በጣም የሚያሳዝን የሚያስጠላ፣ እኛ ኢትዮጵያውያኖች እንደው በሰው ሀገር በሀገራችን ተባልተን እስከ መቼ ነው? እስኪ ሌላን እንሰማታለን።
ተመላሽም ከሆነ እኔ ጋር ተመልሶ እስኪመጣ 3 ቀን ይፈጃል፣ ቢያንስ 4 ቀን ይፈጃል። ስለዚህ ልክ ያለው ተቀበይ ብዬ ስላት የምንድን ነው የምትልኪው አለች። ለካ ዝንቧ ጋር እኔ በላኩላት ቀን 10 ሰዓት አይደለ ወርቅ የሚዘጋው። እኔ ከ10 ሰዓት በኋላ ከዝንቧ ጋር ተገናኝተው አውርታለች እና ሌላ ነገር ደግሞ ጡት ማዣ ምናምን ገዛልሻለሁ ስትል በጡት ማዣው ተሸውዳለች። ከዛ ብቻ ምልኮታ ማስታወቂያ አንቺን ያስተዋውቃለሁ ብላ ስትል ነው የላኩላት። ከዛ ነገር በውስጥ አጠንጥና አጠንጥና ወርቄ ልትወስድ ነው የምትፈልገው። ወርቁን መልሽ አልኳት። ሌላ ነገር አጠነጠነች። ብቻ ብዙ ስለሆነ መነሻውን እሷ እኔ ነገር ስትጀምረኝ ከሰው ጋር ወሬ አምጥታ እኔ እንድልክላት ካልተስማማች እኔ ልቀጣ፣ ስጦታ ብዬ ከላኩኝ እኔ ልቀጣ።
እና ምን ትሰራለሽ? ሌላ ምንም ነገር already አንዴ ወጥቷል ሚዲያ ላይ። ሁሉንም ካላወራሽ አንቺ ነሽ ሌባ የምትባዪው። ለዛ ነው፣ ገባሽ ማለት?
ለምንድን ነው እኔ እሷን ካስደበደብኩኝ? ካሜራ አለ እኮ። ያስ የደበደባት ለምን ዝም ተባለ? ጓደኛዋ እኮ ነው። በደልኩ ብሎ የሚላ ያልነካትን ሰው ሌላ አስደበደበችኝ እንጂ እንትና ነካኝ ለምን አትልም?
ተቀብዬው ያንን ነገር ቪዲዮ ልሰራ የቻልኩት ማን ነው ደግሞ ያልጨረስኩልህ፣ ትናንትና ወርቁን ወሰደች። ወርቁን ስትቀበለኝ በአካል ይቅርታ ጠየቀችኝ። ከዛን ይቅርታ አለች። ከዛን እሺ በቃ ይቅርታ አሁን ተመለስኩኝ ማለት ነው። ይቅርታ አለችኝ። ልክ እኔ ወርቁን ሰጥቻት voice ቀዳኋት። እሷን ጠይቂያት ነው voice ልቅዳሽ ወርቁን ተቀብያለሁ በይ፣ ነገ ደግሞ አልተቀበልኩም ብትይ ሌላ ነገር ነው ብዬ voice ቀዳኋት። እራሷ እያወቀች ማለት ነው፣ ከድብቅ ሳይሆን ማለት ነው። ከዛን አሁን ከተመለስኩኝ በኋላ ወርቁን ሰጥቻት ይቅርታ ብላኝ ልክ እላይ እንደደረስኩኝ ደወለችልኝ። ደወለችልኝና ምን አለችኝ? ዛሬ ዱባይ ላይ የመጨረሻ ቀንሽ ነው አለች። ይኸው አይንጋልኝ የጨለማ የመጨረሻ ቀንሽ ነው፣ ዱባይም bye bye ቢያት በደንብ አለች። አስይዝሻለሁ። Already እሷ ታውቃለች ወረቀት እንዳሌለኝ። ምንም አላደረኩኝም። ወዲያውኑ ልብሴን እንትን ውስጥ ከትቼ ልጄን ይዤ በቃ እንደ ሌባ ነው ከ building ላይ ተንሾክኬ ጓደኛዬ ጋር ደውዬ ጓደኞቼ ጋር ሄድኩት ማለት ነው። እና ከዛ በኋላ ዛሬ ቀኑን ሙሉ ስልኬ እረፍት የለውም። እንደውም ከቅድም ሳራ ቤት ገብተን ነበር፣ ሳርቲ ቤት ከሳራ ለአበሻ ጋር። ከዛን ጊዜ በኋላ እንደውም ስልኬ እረፍት አገኘ። ማንም ደውሎ አላስፈራራኝም። ዱባይ አሁን ትያዣለሽ አንቺ እንትን አንቺ በቃ የለም የማልባለው ነገር የለም። የምር ነው ያስፈራችኝ። የምር ነው ያስፈራችኝ። የምር ነው የፈራኋት። በቃ ነፃነቴን እስካጣ ለምን እኔ የእንትን ጥያቄ የሆነብኝ ለምን ከዚህ ሁሉ ህዝብ ውስጥ እኔን መረጠችኝ? ከዛን ደግሞ 15,000 ሰው በተሰበሰበበት ሳራ እኔ እንዲህ አልኳት፣ ቪዲዮ ልሰራ ነው የምር እየፈራኋት ነው አልኳት። ፈራኋት በቃ ቪዲዮ ልሰራ ነው ስላት ሳራ አልሀበሻን ማለት ነው እንዳሰሪ እኔ አስታርቃቸዋለሁ። አሁን ደውዬ አናግራታለሁ። እሺ እሺ እኔ ችግር የለውም ብቻ ከላይ ትረፍ አልኩኝ። ከዛ ለሳራ ለሀበሻ ቁጥሯን ልኬ ደወለችላት። ስደውልላት ትርቅ አልፈልግም አለች። እሷ ትርቅ አልፈልግም።
ቤተሰቦቼ እንግዲህ ይህንን ይመስላል፣ የሰማችሁትን ይመስላል የሌይላና የፋሲካ ነገር። እውነት እኔ በጣም ነው እኔ ራሱ እግዚአብሔርን አላመንኩም ነበር። የሚገርማችሁ ነገር ማለት ነው አላመንኩም በእውነት። ምክንያቱም እኔ እንደዚህ ታግቼ ምናምን ምናምን እያለች ነበርና በደንብ ትናንትና ነው ሳራ ጋር ሲቀርቡና እንደዛ ደግሞ ህዝቡን ራሱ ያን ሁሉ ህዝብ እዚህ ጋር ሚዲያ ላይ የምንወጣ ልጆች ወይ በሚዲያ እውነት ሚዲያ አይደለም ቀርቶ ሚዲያ ባንወጣ ሚዲያን እንኳ ባነው ከህዝብ በታች እኮ ምን ሆነ አንድ ሰው አንድ ሰው ነው። ግን ያ ሁሉ ሰው 15 ሰው 16 ሰው ተሰብስቦ ባለበት እንዴት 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 እንደሆነች እየሆነች እንደነበረ ሌላ ሁላችሁም ሰምታችኋል ማለት ነው። እና እንዴት እንዴት እያደረጋት እንደነበረ በእውነት ይሄ የህዝቡን ራሱ መናቅ ነው። እሷ እኮ የሚገዛት ህዝቡ ነው አደለ? እዚህ ጋር social media ማንም ማንም አይደለም የሚገዛት customer ዋ ህዝብ ነው። ህዝብን ማክበር አለባት። ምክንያቱም ለህዝቡ ስትል እንኳን ያን ነገር ባታደርገውም እንኳን ለህዝቡ ስትል ዝቅ ማለት አለባት። እውነቱን ተነጋግራችሁ ታረቁ ነው። እነ ሳራ አሁን እዛ ጋር ይዘዋቸው የቀረቡት የነበረ እውነቱን ተነጋግራችሁ ታረቁ። እንግዲህ ማታም እነ ይሁን የማኛው እንደዚሁ አሁንም ቢሆን መረጃ ይወጣልኝ። ካሜራ እኮ አለ የለም ብላ ሄደ መጀመሪያ እንትኑን ዘበኛውን ጠይቃ ማለት ነው። ጠይቃ አለመኖሩን አውቃ ነው ሰውየውን የላከችብኝ እያለች ነው ፋሲካ እየተናገረች ነው ያለችው። ምክንያቱም መጀመሪያ ስለጠየቀችው የሆነች ልጅ መታ ጠይቃኝ ነበር አለ ወይ ካሜራውን አውጣልኝ እንደዚህ ሲያደርገኝ የነበረውን ለህዝብ ማሳወቅ አለብኝ ብዬ ስጠይቀው ልጅቷ የሆነች ልጅ መታ ራሱ ጠይቃኝ ነበረ፣ እዛ ጋ እኮ ምንም ካሜራ የለም ብሎ አለኝ ነው እያለች ያለችው። እና አሁን ካሜራ አውጡ፣ እንደዚህ አርጉ፣ መረጃ አውጡ፣ ከየት ይምጣ? የነበረውን message ስትጽፋ ስትጻጻፍ የነበረውን ወይም voice ስታወራ የነበረውን እኮ አጥፍተዋለች አይደል እንዴ? አጠፋችሁ። ግን እዚህ ጋር እኔ ለሌላም ወይም ለውሽዬ ወግኜ አይደለም፣ በእውነት ነው የምላችሁ። የእኛ ጭካኔ ምን አይነት ነው፣ እስከ የት እየሄድን ነው የሚለውን ነው ዛሬ እኔ ይዤ የመጣሁትና እናንተ ሰምታችሁ እንደው ምን ትሏችኋላችሁ? እነዚህን ከምድር ላይ ያለው ምለት እኔ እንጃ ካታች ያለው ምን ምን ብሎ ህዝብ አሁን ለምሳሌ በሚዲያ ማውራት የማይችል ምን ብሎ ይሆን ነው እያልኩኝ ያለሁት እኔ ማለት ነው። እውነቴን ነው። ምን ብላችሁ ትፈርዳላችሁ እንዴ? አንድ ሰው ሰርቶ ለመብላት እናንተ ይቺ ልጅ አሁን አታሳዝንም? በእውነት አታሳዝንም? ውሽዬ አሁን እግዚአብሔርን ታሳዝናል። የኔ እናት እንደዛ አልቅሳ እኔም ልጅ ያለ ልጇ እንደዚህ ሲመጣላት እውነት የእሷ ደስታ አልቅሳ በባዶ እግሯ ሂዳ ተስላ የነበረችውን በባዶ እግሯ ሂዳ ነው ልጇን የተቀበለችው። እና እኔ አንጀቴን ነው በቃ ያላወሰች ታውቃላችሁ። በጣም ነው ያለቀስኩት። አሁን ደግሞ ተሳካሊ ልጅ የመጣልኝ ደግሞ አሁን ደግሞ ይሄ አፉ ነው የምህረት አዋጅ መጥቷል። እሷ ደግሞ አሁን በህዝቡ ገብታለች። ሁሉም ይወዳታል ውሽዬን። እውነት የሚጠላት ሰው እኔ እንጃ የሚጠላት ሰው ያለ አይመስለኝም በፍጹም ማለት ነው። ታውቃላችሁ ግን ይህንን እስከምታስተካክል እንኳ ይህን ያክል እስፈራርቹ አንቺ ህገ ወጥ ነሽ፣ አስይዝሻለሁ፣ አስቆፈድድሻለሁ፣ አስገባሻለሁ ምን ማለት ነው? ብትገባ እኮ ወደ ሀገሯ ነው የምትገባው። ግን እሷ ምን ስልጣን ስላላት ነው? ምን ስለሆነች ነው እሷ የምታስይዛት? እንዴ ትናንትና የት እንደነበረች እናውቃለን። ዛሬ ያለችበትን ቦታ ረስታ ዛሬ ላይ ከምስኪን ላይ እንደዚህ ተነስታ አካኪ ዘራፍ ብትልም ትናንትና ስትመጣ ጀምሮ እኮ ሚዲያ ህዝብ ያውቃታል እንዴት እንደነበረች እሷን ማለት ነው። እንዴ ምን ሆናችሁ ነው ግን ኢትዮጵያውያን? ኧረ ተው ተው፣ እውነት ተው። በሰው ሀገር እንደዚህ አንጨካከን። እንዴ ያንዱ ያንዱ እያስቀናን እንደዚህ በሪም ላይ ቀንታ ነው እኮ አሁን ይህን ያክል ሁሉ በእሷ ላይ እንደዚህ የምታደርገው ማለት ነው። ምክንያቱም መተሽ ማስታወቂያ ስሪልኝ ስትላት ሪም ቀድማሻለች። ሪምን እኮ ሚዲያ ላይ እሺ ብያታለሁኝ ለእሷ እኮ ቃል ገብቼላታለሁኝ ስላለቻት ነው ይሄን ሁሉ ጠምዳት፣ ይሄን ሁሉ እያደረገች፣ ይሄን ሁሉ ሴራ እያሴረች። እዚህ ሀገር ደግሞ እውነት እዚህ ሀገር ሁሉ ነገር በቃ እንትን በሆነበት ሰዓት አስደብድባ እሷን እስኪ ምንድን ነው የምታገኘው? የትም አታመልጥም እኮ ታስደበድባታለች። እሺ ታስደብድባት፣ ችግር የለውም ታስደብድባት እንበል ካሜራ የሌለበት ቦታ። ውሽዬ ግን የህዝብ ልጅ ስለሆነች ህዝብ አይለቃትም፣ አይለቃትም፣ በፍጹም አይለቃትም። ይህንን እኮ አታስብም እንዴ? ልጇን በሰላም ማሳደግ አትፈልግም እሷ? ምኑና ነው? ኧረ በስመ አብ በሉ። ተው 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 ተው፣ ኢትዮጵያውያኖች እውነት ተው። ኧረ እንደ እውነት ወደ ራሳችሁ ተመለሱ። በቃ ሰው ሰርቶ ሲበላ ሰው ሲያገኝ አንወድ። ምቀኝነታችን እስከ ጥግ እስከ ጥግ።
የሆነ ነገር ሲባል ስንረባረብ የሆነ አንጀታችን የማይችል ይመስላል። ግን የእኛ ምቀኝነታችን እስከ ጥግ የራሳችን ሰው ሲለወጥ አንወድም በፍጹም ማለት ነው። እሷን ልጇን ይዛ በምትሰራቸው ማስታወቂያዎች ነው እየኖረች ያለችው እንጂ አሁን ወታ ስራ እየሰራች አይደለም። ፋሲካ እንደምናውቀው ሁላችንም እና በቲክቶክ game በምትጫወተው በምናምን ነው አሁን እንጂ እየተዳደረች ያለችው። ሲጀመር ስራ ሌላ ስራ እየሰራች አይደለም። ምክንያቱም ልጁ አለ። በፊትም ብዙም አልነበረም በስራው ላይ። እና ይሄን ነገር እግዚአብሔር ደግሞ ፈጥሮላት ለሷ የዋህነቱ አምላክ እንትን ብሎላት የተለያዩ ማስታወቂያዎችን እየሰራች ነው። በእነሱም እያገኘች ነው፣ አው እየኖረች ነው። የእሷ ህይወት አስቀንቷት አሁን ይቺው ህይወት አስቀንታት ነው እንደዚህ የዚህን ያክል በእሷ ላይ ሴራ ያሴረችባት። እውነቷን ነው። እውነት እኔ በጣም ነው በቃ እንትን ያለችኝ። ምን ነው ካሞላው ሰውን የመረጠች አለች። እውነቷን ነው። ከስንት ህዝብ እሷን እንዴት መረጥሽ? ምክንያቱም ሌሎቹን አታገኛቸውም። እሷ ምስኪን ስለሆነች መኪና የላትም፣ ራሷን እርታ መሄድ አትችልም። እንደገና ህገ ወጥ ስለሆነች በዚህ ማስፈራሪያ አድርገሽ እሷን ለማገት መሞከርሽ ምን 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 ብትሆኝ ነው? ጭራሽም እኮ አሁንም እኮ እየካደች ነው፣ አታምንም። ወርቄ ልዘርፈኝ ወርቅ እሷ እኮ ለፋሲካ አሁን ለምሳሌ እውነት ይቅር በላይ መድኃኔዓለም በነገራችን ላይ ለፋሲካ ያለችው ያው እነሱ ያሉትን ነው እኔም እያወራሁ ያለሁት፣ በዓይኔ ያየሁት በጆሯችሁ የሰማችሁት መቼም እነሱ ይሄን ነገር ሲያደርጉ የለም። ግን ማንኛው ጋር እውነት እንዳለ ማንኛው ጋር ውሸት እንዳለ ባናቅም ፋሲካ እውነት በጣም ምስኪን ናት። እኔ የምትዋሽም ስለማትመስለኝ እሷ አሁን ምንድን ነው ያለችው? የሆነ fake የትግሬ ወርቅ የሚመስል fake አለ አይደል? ይሄ የጆሮ ምናምን complete የሆነ እሱን artificial ነው። እሱን ላንጣልሽና እሱ በሱ አስተዋውቂልኝና በኋላ customer ሲገዛ ምናምን ሲመጣ እኛ እንጠቀማለን። እንዲህ አይነት ነገር አለ እንዴ? ለምንድን ነው ይኸው ወጣባት። አሁን እኮ ሲወጣ እንደዚህ በህዝብ ፊት እሷ ሌላ ነገር forged ራሱ አሁን እኮ ማነው አምኖ የሚገዛት ሲጀመር ማለት ነው። Forged ም እኮ ልሸጥ ትችላለች። ማነው አምኖ የሚገዛት? በሚዲያ ስትሆኑ፣ በሚዲያ ሰው ስትሆኑ፣ በሚዲያ ነጋዴ ስትሆኑ ታማኝ መሆን አለባችሁ። እቃችሁ ጥራት ሊኖረው ይገባል። የሆነ እንከን ከተገኘበት የሆነ ነገር ካወጣ ሚዲያ ላይ እናንተ ስራችሁ ነው የሚበላሸው፣ ስማችሁ ነው የሚጠፋው። ስለዚህ እናንተ ለምንድን ነው በእውነት ለምንድን ነው ራሳችሁን በቃ አሳልፋችሁ ማለት ስራችሁን ሁሉ ነው እኮ እያጣችሁ ያላችሁት። አሁን ፋሲካን ሳይሆን አንቺ ስራሽን እያጣሽ ነው በፋሲካ ላይ ባደረግሽው ነገር ማለት ነው። ሌላ ተመልካች ትናንትና እንዳለ የሚያለቅስ emoji እሷ ትዝናናለች። የሆነ አሲር ይዛ እሷ ነገሩ ብዙ ነገር ትጠቀማለች። አያያቸው አካሁን ላይ ስትገባ ምናምን የተለያየ ቦታ የምትሰባቸው ምናምን የምታጨሳቸው ነገሮች አሉ። ቢሆንም ትናንትና አሁን የሆነ ጁስ ነው አሲር ነው ይሄም የልጆቹ የሚጠጡት እሱን ይዛ እንዴት ስትሆን እንደነበረ ህዝቡ ላይ ማለት ነው። በራሷ ቤት still እንኳ ገብታ ስትጋጋጥ ነበረ። ግን እንዳለ የሚያለቅስ emoji ነው እየላኩባት የነበረው ማለት ለእሷ ለአካውንቷ እንትን warning እንዲልባት ማለት ነው። እንደዛ ነው ሲያደርጉ የነበሩት። ምነው በህዝቡ ዘንድ ተጠላች። ውሽዬ ማንም ይወዳታል። ማንኛውም ሰው እዚህ ጋር በነገራችን ላይ ብሔር፣ ዘር፣ ሃይማኖት የማትል በጣም የዋህ የሆነች በቃ ኢትዮጵያ በሷ ላይ የምትታይ የዋህ ናት ውሽዬ። እውነት የዋህ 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 ምንም እንትን የሌለባት እያያቸዋ ከሆነ በምንም ነገር የማትገባ ደግሞ ካሞላው ሰው ምነው እሷን መረጥሽ አንቺ ሄደሽ ከምስኪን ላይ እንደዚህ ከምስኪን ላይ ምን ነው እንደ አንቺ እየጠገበ እኮ አታጭም። ፈልጊ፣ ችግር የለውም። ግን ምስኪን ምስኪን የሌለውን ድሃን ምስኪን ሰርቶ መለወጥ የሚፈልግን ለምንድን ነው የምታስጨንቁት? እንደዚህ ትንሽ ትንሽ እናንተ የነበራችሁበትን ካነበራችሁበት ትንሽ ከፍ ስትሉ የነበራችሁበትን ትረሱና በምስኪን ላይ ትነሳላችሁ፣ ብዙዎቻችሁ ማለት ነው። በምስኪን ላይ ትናንትና የነበራችሁበትን ትናንትና እና ትናንትና የነበርኩበት ቁጭ ብዬ ታገኝ ነበር እንዴ? አትገኝ። ግን ስትለወጭ ትናንት የነበርሽበትን አትርሺ ነው። እዛ ቁጭ ብለሽ ቅር እኮ የሚል የለም። ማንኛውም ሰው ሲለወጥ ብዙዎቻችን ሰው ሰርቶ ሲለወጥ ደስ ይለናል። ወይኔ እከሌ እኮ ጎበዝ ናት፣ እንደዚህ እንደዚህ ሆና ተለወጠች፣ ሰራች፣ እንደዚህ። በፊት ስንት ነገር ነበር። መዳም ቤት እያለች ያንን መንጃ ፈቃድ እንደዚህ ያደረገች፣ ከዛ መኪና ያዘች፣ ከዛ እንትን አለች፣ ከዛ እያለች እያለች አሁን ያለችበት ላይ ደርሳለች። አሁንም ያለችበት ያኔ ምንም የራሷ እንትን የሚባል ነገር ምንም የሚካበር ነገር የላትም። ግን ቢሆንም ትናንትና የነበርንበትን መርሳት የለብንም፣ ማስታወስ አለብን። ትናንትና ስንጨነቅ ስንጠበብ የነበረውን ዛሬ የሁሉ ጭንቀትና መጠበብ ወይም የሆነ የተመቻቸ ኑሮ ስናገኝ ድሃ ላይ ወተን ቁብ ብለን ድሃን ለማጨናነቅና ድሃን ለማንገላታት፣ ድሃን ለማበሳቆል፣ ድሃን ለማስለቀስ ለምን እንሮጣለን? ለምን ለምን? የድሃ እንባ እኮ መጥፎ ነው። ምናልባት ለጊዜው ለእናንተ ሊሆንላችሁ ይችላል ለምታስለቅሱት ማለት ነው። የድሃ እንባ መጥፎ ነው። እውነት መሬት ላይ አይቀርም። ነገ ጧት በራስሽ እንኳ ባይደርስ በልጅሽ ላይ በልጅ ልጅሽ ላይ ነው የሚደርሰው። ዛሬ በሰው ላይ እንደዚህ የምታደርገው ማለት ነው። ፈጣሪ ይፈርድብሻል። እንዴ ምን ሆነሽ ነው? ኧረ እባክሽ እውነት ወደ ራስሽ ተመለሽ። አሁንም ቢሆን አካኪ ዘራፍ እያለች ነው። መረጃ ውጡ፣ መረጃውን ደልተዋለች፣ አጥፍተዋለች። መረጃ ውጡ። ምክንያቱም እሷ ያን መረጃ ስታወጣ ወይ ምን ስትል እንድትያዝ ስለምትፈልግ ነው። አሁን ግን በዚህው በስበቡ ህዝቡ ራሱ ብሎ ተነስቶ ለፋሲካ እንዲያግዛት፣ እንዲረዳት፣ ከጎኗ እንዲሆኑ፣ ወረቀቷ እንዲሰራላት ነው ያደረግሽው አንቺ የተመቀኘሽ እና ፋሲካን ያስለቀሽ መስሎሽ ወይም ከሀገር የምታስወጫት መስሎሽ ማስፈራሪያሽ አንቺ እሷን የሚሰብራት መስሎሽ ነበረ። ህዝብ ከጎኗ ስለሆነ እሷ ብትፈራም እንኳን ህዝብ ከጎኗ ስለሆነ ለእሷ ጥሩ ነገር ነው፣ ጥሩ ነገር ነው። እውነት ሁሉም ሰው አሁን ከፋሲካ ጎን እንደሆነ እያሳየ ነው። በዚህ ሰዓት አንቺ አሁን ምን አልሽ? በዚህ ሰዓት እስኪ አንቺ ምን አልሽ? ምን ተሰማሽ? ያደረግሽው ነገር እርግጠኛ ነኝ ጸጽቶሻል ማለት ነው። ይጸጽትሻል። ወይኔ ይህች ምስኪን ነው ከእሷ ላይ ነው ወይ እንደዚህ ያደረግኩት ብለሽ ይጸጽትሻል። አሁንም ቢሆን ይቅርታ ጠይቀሽ በህዝብ ፊት ይቅርታ ብለሽ፣ በይቅርታ የማይታለፍ ነገር የለም። ይቅርታ ብለሻት ሁሉንም ነገር አስተካክለሽ ወደ ነበርሽበት መመለስ ስትችይ ህዝብን እየረገጥሽ አንቺ በህዝብ ላይ መዝናናት እንደዚህ እንትን ማለት ጭራሽ የሌለ እንግሊዘኛ። ኧረ እንደው እባክሽ እንደው ወይ ምን ነው ምን ነው አንቺ ቆይ ምን ነው እንደዚህ ያደረገሽ? ኧረ ተይ ተይ፣ በረድ በይ ሌላዬ፣ በረድ በይ። በእውነት በጣም ነው እኔ በጣም ስሜታዊ ስለሆንኩ ነው። ቤተሰብ ስለምትከታተሉኝ አመሰግናለሁ ማለት ነው። ሀሳብ አስተያየታችሁን ከታች አስቀምጡ። እንግዲህ እኔ ለውሽዬ ወግነሽ ሌላ እንደዚህ ያልሽ ልትሉ ትችላላችሁ። እኔ ለማንም ወግኔ ሳይሆን እኔ እውነታና እውነታውን ይዤ ነው። እውነት እውነት ለሚፈረድለት እውነት ይፈረድለታል፣ ሀሰት ለሚፈረድለት ሀሰት። ማንኛቸውንም አላቃቸውም፣ በሚዲያ ነው የማውቃቸው። ግን በጣም ነው ያሳዘነችኝ ውሽዬ የኔ እናትና subscribe like አድርጉ።